ሰላም ተወዳጆች፣ እንደምን አርፍዳችኋል? በያላችሁበት የዓለም ክፍል ሁሉም ሰላም ከጤና ጋር እንዲበዛላችሁ ስል ልባዊ ምኞቴን እየገለጽኩ፣ ክቡራን አድማጮች፣ በዚህ የመረጃ ሰዓት እጅግ አንገብጋቢ ሰበር መረጃዎችን ከተለያዩ የአማራ ክልል ግንባሮች በማጠናቀር ወደ እናንተ ይዘን ቀርበናል። እናንተም እስከ መረጃዎቹ ፍጻሜ አብራችሁኝ በመቆየት እኚህን ወሳኝ መረጃዎች እንድትከታተለውም እያሳሰብኩ፣ በተለያዩ የዓለማችን ክፍል ለሚገኙ ወዳጅ ዘመዶቻቸውም የሀገራቸውን ወቅታዊ መረጃዎች መከታተል ይችሉ ዘንድ ቻናሉ እንዲሁም ቪዲዮን share እንድታደርጓቸውና ቪዲዮን ስትጀምሩ በቅንነት like በማድረግ እየጀመራችሁ በ comment መስጫው ስር የግል ሀሳብ አስተያየቶቻቸውን በማስፈር እስከ መረጃዎቹ ፍጻሜ አብራችሁኝ እንድትቆዩም ስል በትህትና እያሳሰብኳችሁ ቀጥታ ወደ ዝርዝር መረጃዎቹ የምሻገር ነው የሚሆነው። ቀዳሚ ወዳደረኩላቸው የመረጃ ክፍሌም በቀጥታ ስሻገር ከሰዓታት በፊት ለሚዲያችን የተላከን አንድ እጅግ ወሳኝ የግንባር መረጃ በማስቀደም የምጀምር ይሆናል። ጠላት በወንበርማ ብርጌድ ተደብድቧል። ጳጉሜ 4 ቀን 2017 ዓ.ም የወንበርማ ብርጌድ ህዝብ ግንኙነት ኃላፊ ለሚዲያችን እንደገለጸው አፍባ ምዕራብ አማራ ቀጠና ቴዎድሮስ እዝ አምስተኛ ክፍለ ጦር የወንበርማ ብርጌድ ከጠዋቱ 1 ሰዓት እስከ ቀኑ 7 ሰዓት የአረመኔው ስርዓት ወንበር ጠባቂዎችን ልዩ ስሙ ኮኪ መገንጠያ ላይ ሲያደባየዎት ውለዋል። አይበገሬዎቹ የወንበርማ ብርጌድ ንስር ሻለቃ፣ ቆምጠው ሻለቃና ነበልባል ሻለቃ በጋራ በመሆን ወደ ወገዳድ እንቅስቃሴ ያደረገውን የአረመኔውን ጦር አይቀጡ ቅጣት በመቅጣትም ስድስት ወንበር ጠባቂዎቹ ወደ ላይኛው ሲሸኙ አንዱንም ከባድ ቁስለኛ በማድረግ ጠላትን ቀጥቅጠውታል። ዘራፊውናም ጨፍጫፊው በሸንዲ ከተማ መሽጎ የሚገኘው የኦህዴድ ቡድን በዓሉን ማህበረሰቡ በሰላም እንዳያከብር ለማወክ ወደ ወግዳድ ከተማ ባደረገው እንቅስቃሴም በክንደ ነበልባሎቹ የወንበርማ ብርጌድ እቅዱን ሳያሳካም በመጣበት እግሮ ሰራዊቱን ገብሮም ወደ ሽንዲ ከተማ ፈርጥጧል። እንደ ንስር ራሱን አድሶና ማግዝፎ የመጣው የወንበርማ ብርጌድ ወታደራዊ አቅሙን በማፈርጠምም የአረመኔውን ስርዓት ወንበር ጠባቂዎች እረፍት በማሳጣት ፊት ለፊት እየተዋጋ እንደሚገኝም ነው የመረጃ ምንጫችን የሆነው የወንበርማ ብርጌድ ህዝብ ግንኙነት ኃላፊ ለሚዲያችን ይህንን ወሳኝ መረጃ ያጋራው። አሁንም ከዚሁ ጋር ተያይዘው የሚወጡ መረጃዎችን እየተከታተልን እንገኛለን። ከስፍራው የሚደርሱንን መረጃዎችም በቀጥታ ወደ እናንተ የምናደርስ ይሆናል። ወደ ቀጣይ መረጃዬም ስሻገር ተያያዥ እጅግ ወሳኝ መረጃዎችን የማጋራቸው ይሆናል። በቅድሚያም አንደኛ የአማራ ፋኖ ብሔራዊ ኃይል አፍባ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ታድሎ ብርሃን ክፍለ ጦር ጅባ ስራ ብርጌድና ከጎንደር የበጋሻው ፋሲለደስ ብርጌድ ጳጉሜ 1 ቀን 2017 ዓ.ም ጎንደር ዙሪያ ወረዳ ከባህሪ ግንብ እስከ ብርቧክስ እና አርሴማ ድረስ የሸፈነ ከጠላት ጋር ውጊያ በማድረግም በጠላት ላይ ሰብአዊና ቁሳዊ ጉዳት አድርሰውበታል። ከ10 በላይ ሙትና ቁስለኛ የሆነው የብርሃኑ ጁላ ሰራዊትም ሸሽቶ ወደ ጎንደር ከተማ ገብቷል። ሁለተኛም በስርዓት አርበኞች ላይ እርምጃ መውሰድ የተጀመረ ሲሆን ከጎንደር ደባርቅ ዋና አውራ ጎዳና አሽከርካሪዎችና መንገደኞችን በመዝረፍ የውንብድና ተግባር ተሰማርተው ከነበሩ ወሮበሎች ላይ ጳጉሜ 4 ቀን 2017 ዓ.ም ጠዋት ጀምሮ እርምጃ መውሰድ የተጀመረ ሲሆን በተለይም ከአምባ ጊዮርጊስ ደባርቅ መስመር ላይ ሲዘርፉ ሲያግቱና የውንብድና እኩይ ድርጊት ለመፈጸም ተሰማርተው በነበሩ ስርዓት አልበኞች ላይ እየተወሰደ በሚገኘው የተጠና ኦፕሬሽን መስመሩን ለጊዜው ከወሮበሎች ማጽዳት እየተቻለ ሲሆን በዘላቂነት ችግሩን ለመቅረፍም ጠላት በሰፈረባቸው አካባቢዎች ድረስ ዘልቆ ማጽዳት አስፈላጊ መሆኑም ታምኖበታል። ተበትነው የተሰወሩ ወንበዴዎች እጅ እየሰጡ ሲሆን ህዝቡ እየተወሰደ ለሚገኘው ስርዓት የማስያዝ እርምጃም እየተሳተፈ እንደሚገኝም ነው የተገለጸው። በሶስተኛነትም የአደረጃጀት መረጃን በተመለከተ የዘይራ አዝመራው ክፍለ ጦር አዲስ ዓመትን ውስጣዊ ችግር በመፍታት ኃይል እንገንባ መሪ እንፍጠር በሚል መሪ ቃልም ለ2 ዓመታት በአርበኛ ኢንጂነር በየነ አለማሁ እና አርበኛ አስምሮ ፈቃዴ ሲመራ የቆየው ዛይራ ክፍለ ጦርም ሙሉ ሪፎርም አድርጓል። አሁናዊ የክፍለ ጦሩ ቁመና መደበኛ የብርጌድ ስታንዳርድ ባሞሉ አምስት ብርጌዶች የተዋቀረ ሲሆን እነዚህ ብርጌዶችም አንደኛ ቆራጡ ገበሬ አቡሃይ አንደኛ ብርጌድ፣ ሁለተኛ ሸጋው ውበት ሁለተኛ ብርጌድ፣ ሶስተኛ ኃይሌ ማሞ ብርጌድ፣ አራተኛ ንግስቷ ሰላም ጥላሁን አራተኛ ብርጌድ፣ አምስተኛም ሞላ ደጀን ማይካድራ ብርጌድ ናቸው። ክቡራን አድማጮች፣ ለዚህ የመረጃ ሰዓት ያስኩላቸው አጫጭር መረጃዎች ይህን ይመስላሉ። ከሰዓታት በኋላ በሌሎች ወቅታዊ መረጃዎች እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።